ጤና ይስጥልን፣ እንደምን አምሽታችኋል። ከምሽቱ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ 57 ዜና እወጃችንን አሁን ጀመርን። አበይት ዜናዎች በቅድሚያ፣ በኒጀር የተካሄደው የአፍሪካ ህብረት አስቸኳይ ጉባኤ የህብረቱ መስራቾች በወቅቱ ያለሙትን ግብ ያሳካ መሆኑን የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። ባለፉት 10 ወራት 2.8 ቢሊዮን ዶላር የተመዘገበ የውጭ ኢንቨስትመንት ወደ ኢትዮጵያ መግባቱ ተጠቆመ። የሴት አርሶ አደሮችን አቅም ለማሳደግ እየሰራ መሆኑን የዓለም የምግብና እርሻ ድርጅት ፋኦ አስታወቀ። አብራችሁን ቆዩ። መሰለ ገብሮት ነኝ። ወደ መጀመሪያው ዜና ሳልፍ፣ በኒጀር የተካሄደው የአፍሪካ ህብረት አስቸኳይ ጉባኤ የህብረቱ መስራቾች በወቅቱ ያለሙትን ግብ ያሳካ መሆኑን የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። በኒጀር ኒያሚ የተካሄደው የአፍሪካ ህብረት ልዩ የመሪዎች ጉባኤ የህብረቱን ስኬትና አንድነት ያጠናከረ ነበር ብለዋል ፕሬዚዳንቷ። አያል አበባው።
የአፍሪካ ህብረት 12ኛ ልዩ የመሪዎች ጉባኤ በኒጀር ኒያሚ ለ2 ቀናት ተካሂዷል። ጉባኤው በሁለት አጀንዳዎች ላይ ተወያይቶ ውሳኔ አሳልፏል። ለረጅም ዓመታት ሰፊ ድርድር ሲካሄድበት የቆየው የህብረቱ ነጻ የንግድ ቀጠና ስምምነት ይፋ ማድረግ ቀዳሚው አጀንዳ ነበር። በዚህም ህብረቱ ካሉት 55 አባል ሀገራት መካከል 54ቱ የስምምነት ፊርማቸውን በማስቀመጥ ስምምነቱ ተግባራዊ እንዲሆን ወስነዋል። ይህም በህብረቱ ታሪክ ትልቁና የህብረቱ መስራቾችን ዓላማ ያሳካ ነበር ብለዋል የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ።
ኒያሜ ላይ ታሪክ ነው የተሰራው። በተለይ ትላንትና በተካሄደው አስቸኳይ ስብሰባ የአፍሪካ የነፃ ገበያ ቀጠና በይፋ ተቋቁሟል። ይህ ግኝት እንደ አውሮፓ አቆጣጠር በ1963 የአፍሪካ አንድነት ድርጅት ሲቋቋም ከተገኘው ግኝት ባነሰ ደረጃ የማይታይ ነው። በዛን ጊዜ የአፍሪካ አንድነት ድርጅት ሲቋቋም በ63 ዓመተ ምህረት በፈረንጆች አቆጣጠር የነበሩት መሪዎች አፍሪካ እንዲህ በተበጣጠሰ ኢኮኖሚ፣ በተበጣጠሰ ገበያ ሩቅ ለመሄድ እንደማትችል እና ወደ ውህደት መሄድ እንዳለባት ያኔ የጠየቁት ነው። ከ50 ምናምን ዓመት በኋላ ይሄ እዚህ ላይ መድረሳችን እኔ ታሪካዊ ነው ብዬ ነው የማምነው። ከ20 ዓመት በኋላ ሰዎች ወደ ኋላ ሲያዩ ኒያሜ ላይ ታሪክ መሰራቱን የሚያምኑበት ነው።
የነጻ የንግድ ቀጠናው ይፋ መሆን የሸቀጦችን ቀረጥ በመቀነስ ሁሉም የአህጉሪቱ ዜጎች ተጠቃሚ የሚያደርግ ነው ብለዋል። ህብረቱ የነጻ የንግድ ቀጠናውን የአፈጻጸም ስልቶች የቀረጸ ሲሆን ስምምነቱን የሚያስተባብር ጽሕፈት ቤትም በጋና አክራ ከፍቷል። ፕሬዝዳንቷ እንዳሉት ህብረቱ ከዚህ አጀንዳ ጎን ለጎን ቀጠናዊ የኢኮኖሚ ድርጅቶችና የአፍሪካ ህብረት በቅንጅት በሚሰሩበት ስልት ላይ ተወያይቶ ውሳኔ አሳልፏል። ቀጠናዊ የልማት ድርጅቶች የህብረቱን አጀንዳዎች በሚያሳካ መልኩ የስራ ክፍፍል እንዲያደርጉም ስምምነት ላይ ተደርሷል ብለዋል።
የአፍሪካ ህብረት እና እነዚህ የአካባቢ የኢኮኖሚ ኮሚሽኖች መካከል ሊኖር የሚገባው ቅንጅትን በተመለከተ ነው። ውህደት ካል፣ ሀገሮች በአንድነት ይምጡ ካል ከአህጉራዊ ድርጅት ጋር የሚቀናጁበትን መንገድ ለመነጋገር ነው የመጀመሪያው ነበር። እኛም የኢጋድ ላይ ባለን ኃላፊነት መሰረት ተገኝተን አስተዋጽኦአችንን አበርክተናል። ስለዚህ እኔ በአፍሪካ አንድነት ታሪክ ሂደት ላይ ትልቅ ቦታ ያለው ስብሰባ ነው ብዬ ነው የማምነው።
የኢፌዴሪ የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በበኩላቸው ኢትዮጵያ በአዲሱ የአፍሪካ ህብረት ነጻ የንግድ ስምምነት ተጠቃሚ ለማድረግ የሚያስችላትን ዝግጅት እያደረገች ነው ብለዋል።
በራችን ዘግተን በዚህ በ globalized ዓለም ውስጥ፣ እጅግ በተቀራረበ በተሳሰረ ዓለም ውስጥ በራችን ዘግተን ከጎረቤቶቻችን ጋር ሳንነግድ መኖር የምንችልበት ሁኔታ አይደለም። ኢኮኖሚያችን ተወዳዳሪ ማድረግ አለበት። ጥራት ያለው አገልግሎት፣ ጥራት ያለው ንግድ በዋጋም በአቅርቦትም ነጋዴዎቻችን፣ አምራቾቻችን ተወዳዳሪ እንዲሆኑ፣ ግሎባል እንዲሆኑ መስራት አለባቸው። በኢትዮጵያ የምናራምደው የሰላም አጀንዳዎች ማሳካት የምንችለው በተለይ ከጎረቤቶቻችን ጋር በጋራ መነገድ፣ የጋራ ኢኮኖሚ ትስስር ስንፈጥር እነዚህ አጀንዳዎቻችን በአግባቡ ማራመድ እንችላለን። እዚህ የእኛም የግሉ ዘርፍም የአምራች ዘርፉም በዚህ ረገድ ሰፊ ዝግጅት ተወዳዳሪ ለመሆን በጥራትም በዋጋም የሌሎች የአፍሪካ ገበያዎችንም ሰብሮ ለመግባት ዝግጅት ማድረግ ያስፈልጋል። የግሉ ዘርፍም በዚህ ረገድ ሰፊ ስራ መስራት ይጠበቅበታል።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የአፍሪካ ህብረት አስቸኳይ የመሪዎች ጉባኤ ተሳትፏቸውን አጠናቀው ዛሬ አዲስ አበባ ተመልሰዋል።
ባለፉት 10 ወራት 2.8 ቢሊዮን ዶላር የተመዘገበ የውጭ ኢንቨስትመንት ወደ ኢትዮጵያ መግባቱ ተገለጸ። የገንዘብ ሚኒስቴርና የኢትዮጵያ ኢንቨስትመንት ኮሚሽን የስራ ኃላፊዎች በጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ጋባዥነት ለፕሬስ ኮረስፖንዳንቶች መግለጫ ሰጥተዋል። በበጀት ዓመቱ አጠቃላይ ሀገራዊ ኢኮኖሚውን ለማነቃቃት ያስቻሉ የሪፎርም ስራዎች መከናወናቸውን ነው በመግለጫው የተገለጸው። አስማማው ተከታትሎታል።
በተጠናቀቀው የበጀት ዓመት የነበረውን አጠቃላይ የኢኮኖሚ እንቅስቃሴ በተመለከተ የስራ ኃላፊዎች በሰጡት መግለጫ ባለፈው አንድ ዓመት በተለያዩ ምክንያቶች ችግር ውስጥ ገብቶ የነበረውን የአገሪቱን ኢኮኖሚ መልሶ እንዲያገግም ማድረግ የሚያስችሉ የሪፎርም ስራዎች መከናወናቸውን ገልጸዋል። ይህም ኢኮኖሚ የገጠመውን ችግር ለይቶ የመፍትሄ አቅጣጫ ከማስቀመጥ ጀምሮ የነበሩ የአሰራር ችግሮችን ለይቶ እስከ መፍታት የደረሰ መሆኑን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ይገልጻሉ።
ሪፎርሙ አንዱ ትልቁ ነገር ኢኮኖሚ ያለበትን ችግር ግምግሞ አውቆ ይሄ ችግር አለበት፣ ይሄ ችግር ካልመጣ በኋላ አጠቃላይ ቀውስ ውስጥ የሚከተን፣ crisis ውስጥ የሚከተን ነገር ነው። አካሄዳችን ልክ አልነበረም ብሎ ማለት ልክ የታመመ ሰው ሐኪም ቤት ሂድ እንደሚለው ማለት ሐኪም ቤት መሄድ አለበት እንደሚባለው አይነት ያ ውሳኔ በራሱ የሪፎርሙ ቁልፍ ቁልፍ ክስተት ነው። ምን ነበሩ ችግሮቹ? አንዱ መገለጫው የተዛባ የውጭና የውስጥ ሚዛን መኖሩ ነው። Okay፣ ይህን የተዛባ ሚዛን እንዴት እናስተካክለው? በዚህ ዓመት የዕዳ ጫና እናተኩርና ይህን የበዛ የዕዳ ጫና መጀመሪያ ነገር የማይሆነውን ብድር አንቀበልም ብለን እናስቁሙ። ሁለተኛ ያለብንን ዕዳ stock እና የሚሸጋሸገውን እናሸጋሽ፣ የምናመጣው ገንዘብ ደግሞ ውጤታማ የሆነ ነገር ላይ መዋሉ እናረጋግጥ የሚል ነበር።
እነዚህ የተወሰዱ የሪፎርም ስራዎችም ኢኮኖሚው ከነበረበት ችግር ወጥቶ ወደ ተወዳዳሪነት እንዲመለስም እድል የፈጠሩ ናቸውም ተብሏል።
እነዚህ ማሻሻያዎች ፍሬ እያፈሩ እንደሆነ ነው የሚያሳየን። ያው የአጠቃላይ የዚህ ዓመት እድገት የሚሰላው ክረምቱ ላይ ነው። ግን የፕላንና ልማት ኮሚሽን በሰራው projection ክቡር ጠቅላይ ሚኒስትሩ እንዳነሱት በ9.2% እንደምናድግ ያሳያል። In fact የ IMF projection ራሱ 8.5% አካባቢ ነው። በአጠቃላይ ኢኮኖሚው ታሞ ከነበረበት ወጥቶ አሁን እድገቱን በቀጣይነት ለማስኬድ የሚያስችል ነገር የተፈጠረ መሆኑን ነው። እንግዲህ ትላንትና የጸደቀው በጀት ከቁጥሩ ባሻገር የሚገልጸው ትልቁ መልእክት ነው።
በቀጣይ ዓመት ለ3 ሚሊዮን ወጣቶች ይፈጠራሉ የተባሉት የስራ ዕድሎችን በጥናት የተለዩ መሆናቸውንም ዶክተር ኢዮብ ገልጸዋል። ከአጠቃላይ ኢኮኖሚ ጎን ለጎን በኢንቨስትመንት በኩልም ውጤቶች ተገኝቷል ያሉት ደግሞ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነሩ አቶ አበበ አበባየሁ ናቸው። በዓመቱ በአንዳንድ አካባቢዎች የጸጥታ መደፍረስና አለመረጋጋቶች ቢኖሩም ባለፉት 10 ወራት ከ2.8 ቢሊዮን ዶላር በላይ የውጭ ኢንቨስትመንት መሳብ ተችሏል ብለዋል።
ያምናው 3.3 ቢሊዮን ዶላር አካባቢ ነው የሚለው፣ የ10 ወራችን ወደ 2.8 ቢሊዮን ዶላር ነው። ስለዚህ ከአምናው ጋራ ተቀራራቢ የሆነ ቀጥታ እዚህ ኢትዮጵያ ውስጥ ያረፈ የውጭ ቀጥተኛ ኢንቨስትመንት ፍሰት ነው። አሁን ባለበት ሁኔታ ጥሩ የሚባል ነው። ጥሩ የሚባለው ግን በአንጻራዊ ሁኔታ ሀገራችን ካሳለፈቻቸው በአልፎ አልፎ ከምናያቸው ግጭቶችና አለመረጋጋቶች አንጻር ስናየው እንጂ በሀገራችን የኢኮኖሚ አቅም አንጻር ስናየው ግን ሰፊ የኢንቨስትመንት ፍሰት እንጠብቃለን።
በቀጣይም በተመረጡና በአዳዲስ የኢንቨስትመንት ዘርፎች ላይ ትኩረት ተደርጎ እንደሚሰራም ኮሚሽነሩ ተናግረዋል።
በአመዛኙ ማኑፋክቸሪንግ ዘርፉ ብቻ ላይ ትኩረት ሰጥተን የአገልግሎት ዘርፉ እምቅ የስራ ዕድል ፈጠራ፣ የወጪ ንግድ አፈጻጸም ትልቅ ሚና ያለው የአገልግሎት ዘርፉ በአብዛኛው ተረስቶ የቆየ ነው። በነዚህ ላይ አዳዲስ የካፒታል፣ አዳዲስ know-how፣ አዳዲስ ቴክኖሎጂ የሚመጣበትና የሀገራችንን ኢኮኖሚ ካሁን ካለበት በተሻለ መልኩ ተወዳዳሪ እንዲሆን የሚያስችል ስራ እየተሰራ ነው ማለት ነው።
አጠቃላይ ሀገራዊ ኢኮኖሚ የበለጠ እንዲነቃቃም የአፍሪካ ነጻ የንግድ ቀጠና ስምምነትን ጨምሮ አህጉራዊና ዓለም አቀፋዊ እድሎችን መጠቀም በቀጣይ ትኩረት ተደርጎ እንደሚሰራበት ተገልጿል።
በፌዴራሊዝም አወቃቀር ላይ የሚገጥሙ የራስ ገዝ አስተዳደር ጥያቄዎችን ለመመለስ በቂ ውይይት ማድረግ እንደሚገባ አስጠቆመ። የፌዴራሊዝም አወቃቀርና በፌዴራሊዝም አወቃቀር ላይ የሚገጥሙ ጥያቄዎችን ለመፍታት በሚቻልበት አግባብ ላይ የብሔራዊ ምርጫ ቦርድ ከባለድርሻ አካላት ጋር ውይይት አድርጓል። አቤል ሙሉጌታ።
በፌዴራሊዝም አወቃቀር ራስን በራስ የማስተዳደር ሂደት የሕዝቦችን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተጠቃሚነትን ለማረጋገጥ የሚያስችል አንዱ አስተዳደራዊ ስርዓት እንደሆነ በውይይቱ ላይ ተመላክቷል። ጥናታዊ ጽሑፉን ያቀረቡት የአዲስ አበባ ዩኒቨርሲቲ መምህር ዶክተር ጌታቸው አሰፋ አንድ ክልል ሲመሰረት በክልሉ የሚኖሩ አነስተኛ ቁጥር ያላቸው ሌሎች ብሔረሰቦች መብት ካልተጠበቀ የራስ አስተዳደር ጥያቄ እንዲነሳ ያደርጋልን ብለዋል።
በተለያዩ ሀገሮች በ theory ም እንደሚገለጸው የራስ አስተዳደር በቋንቋ፣ በብሔረሰብ፣ በሃይማኖት ላይ ተመስርቶ በሚሰጥበት ጊዜ አንዱ የፌዴራል principle ኡ ምንድን ነው? ራሳቸውን የሚያስተዳድሩ ክልሎች ህዝቦች በውስጣቸው የሚኖሩ minority ዎችን የግለሰብ መብቶችን እንዲያከብሩ ግዴታ የሚገቡበት ስርዓት ይቀመጣል።
አሁን ካለው የራስ አስተዳደር አደረጃጀት ተጨማሪ ሌላ ጥያቄ ለማስተናገድ ሰፊ ውይይት ማድረግ ይገባል ያሉት ዶክተር ጌታቸው ነገር ግን ጥያቄዎችን ማስተናገድ የሚቻልበት አግባብ እንዳለም ገልጸዋል።
በሽግግር ወቅት ከነበረው 14 ወይም 13 ብሔረሰቦች የራስ አስተዳደር አሁን ትንሽ እንጨምር ቢባል ነው። I think manageable አይደለም የሚል ፍርሃት የለኝም። ግን ስናደርገው በምን መልክ እናድርገው፣ ምንም ችግር በማይፈጥር መልክ፣ ችግር ትቶ በማይሄድ መልክ እንዴት እናድርገው የሚለውን መስማማት አለብን።
በተለያዩ አካባቢዎች የሚነሱ ጥያቄዎችን ለመፍታት ሰፊ መግባባት ላይ መድረስ እንደሚገባ የገለጹት የብሔራዊ ምርጫ ቦርድ ኃላፊ ወይዘሪት ብርቱካን ሚደቅሳ ውይይቱ ግብዓት የተገኘበት ነውም ብለዋል።
ምርጫ ቦርድ የሚሰራው ነገር እንደተጠበቀ ሆኖ እነዚህ ዋና ዋና ጉዳዮች ለህብረተሰባችን፣ ለዜጎቻችን በሰላም መኖርና መብታቸውንም ደግሞ በነጻነት exercise የማድረግ ሁኔታ ለመፍጠር ሌሎች አካላት ማድረግ ያለባቸው፣ ሌሎች የመንግስት አካላት ማለት ነው፣ በፌዴራልም በክልልም እና በዛ በእነሱ መካከል በእኛ በኩል ስንመለከተው በቂ ውይይት እየተደረገ ወይም በቂ ድርድር እየተደረገ ነው ብለን አላመንም እና ያንን ውይይት ለመፍጠር ብለን ነበረ። አንዱም በዚህ ሂደት ተባባሪ ሆኖ የመጣ ነው እና ጥሩ ግብዓት አግኝተናል ለውሳኔያችን።
በህገ መንግስቱ ላይ ለትርጉም ክፍት የሆኑ አንቀጾች ላይ ማሻሻያ ማድረግ አስፈላጊ እንደሆነም በውይይቱ ላይ ተነስቷል።
የሐረሪ ብሔራዊ ሊግ የማዕከላዊ ኮሚቴ ግምገማ የተለያዩ ውሳኔዎችን በማሳለፍ ተጠናቀቀ። የድርጅቱ ማዕከላዊ ኮሚቴ ለ3 ተከታታይ ቀናት ባካሄደው ግምገማ የድርጅቱን ስራ አስፈጻሚ ኮሚቴ ስራዎችን ገምግመዋል። ድርጅቱ ውጤታማ ስራዎችን እንዲሁም የታዩ ድክመቶችን በጥልቀት በመገምገም የቀጣይ ትኩረት አቅጣጫዎችንም አስቀምጠዋል። የማዕከላዊ ኮሚቴው በሀገራዊ ጉዳዮችና ክልላዊ ነባራዊ ሁኔታዎች ዙሪያ በዝርዝር ተወያይቶ የተጀመረውን ለውጥ ለማስቀጠል የሚያስችሉ ሁኔታዎችንም አሳልፈዋል። በክልሉ የሕግ የበላይነት ለማስከበር ስራ እንዲሰራ፣ በአሁኑ ወቅት ያለውን የጸጥታ ሰላምና መረጋጋት ሁኔታ በተሻለ ደረጃ የማስቀጠል ስራዎች ትኩረት ሰጥቷቸው እንዲሰሩ ወስነዋል። በተጨማሪም በክልሉ የከተማና የገጠሩን ህብረተሰብ የመልካም አስተዳደር ችግሮች ለመፍታት አመራሩ በቁርጠኝነት እንዲሰራ አቅጣጫም አስቀምጠዋል። ድርጅቱን ለማጠናከር በስራ አስፈጻሚ ኮሚቴ ደረጃ የአመራር ሽግሽግ መደረጉን የሀብሊ ማዕከላዊ ጽሕፈት ቤት በላከው መግለጫ አስታውቋል። የኢትዮጵያና የጅቡቲ ሁለንተናዊ ግንኙነት ይበልጥ ተጠናክሮ መቀጠሉን በጅቡቲ የኢትዮጵያ አምባሳደር አቶ አብዱልአዚዝ መሐመድ ተናገሩ። በህገወጥ መንገድ በጅቡቲ አቋርጠው ወደ መካከለኛው ምስራቅ ሲሄዱ እንግልት የሚደርስባቸውን ስደተኞች ከሚመለከታቸው ሀገራት ጋር በመነጋገር ድጋፍ የማድረግና ወደ ሀገር የመመለስ ስራም እየተሰራ ነው ብለዋል። ዳዊት ጣሰው በጅቡቲ ተገኝቶ አምባሳደሩን አነጋግረዋል።
አመሰግናለሁ አቶ አብዱልአዚዝ መሐመድ በጅቡቲ የኢትዮጵያ አምባሳደር። በቅድሚያ እስኪ የኢትዮጵያና የጅቡቲ ወቅታዊ ግንኙነት ምን ደረጃ ላይ ነው ያለው?
የአንድ ቤተሰብ ሁለት አገር ህዝቦች ናቸው። የተለየ የሚባል ግንኙነት ነው ያለን። ይህንን ግንኙነትም ይበልጥ ለማጠናከር የሚያስችሉ የተለያዩ አይነት ስራዎች ይሰራሉ በመሪዎቻችን ደረጃ፣ በመሰረተ ልማት በመሳሰሉት የህዝቦችን ግንኙነት ይበልጥ የማጠናከር ስራ እየተሰራ ነው ያለው። በኢኮኖሚም ጠንካራ የሚባል የጋራ ተጠቃሚነትን መርህ መሰረት ያደረገ ግንኙነት ነው ያለን።
ሌላው ኢትዮጵያ ከ90% በላይ የሚሆነው የገቢ ወጪ ንግዷ የተመሰረተው በዚህ በጅቡቲ ወደብ ላይ ነው። ከዛ አንጻር በካፒታልም በኢኮኖሚም የኢትዮጵያ ተጠቃሚነት ምን ያክል እየተረጋገጠ ነው?
ከ port አኳያ ሚስዮናችን እቃዎች በተያዘላቸው ጊዜ ውስጥ ወደ ሀገር ቤት እንዲገቡ፣ ከሀገር የሚወጡትም እንደዚሁ በአግባቡ እንዲወጡ፣ በጥራታቸውን ጠብቀው ጊዜያቸውን ጠብቀው እንዲወጡ ክትትል እናደርጋለን። በአጠቃላይ የ port operation ን በቅርበት እንከታተላለን። ባለፉት 4ና 5 ዓመታት በጅቡቲ አዳዲስ ወደቦች ተገንብተዋል። የነበሩትም ሰፊ ኢንቨስትመንት ስራ ተካሂዶ ጥራት ባለው እና የተሻለ አገልግሎት እንዲሰጡ እየተደረገ ነው ያለው። ከዚህም አኳያ ሲታይ ኢትዮጵያ ተጠቃሚ ነበረች ማለት ይቻላል።
ከቀጠናዊ ትስስር ጋር ተያይዞ ኢትዮጵያ እንግዲህ የኢጋድ ሊቀመንበር ነች። እንዲሁም ደግሞ በጅቡቲ ነው የሚገኘው የኢጋድ መቀመጫ። ከዚህ ጋር ተያይዞ ኢትዮጵያ በዚህ ቀጠናዊ ትስስር ውስጥ ምን ያክል ተጠቃሚነቷ እየተረጋገጠ ነው? ምን ያክል እየተጠቀመችበት ነው ይህንን እድል?
የኢጋድ የወቅቱ ሊቀመንበር ከመሆኑ አኳያ በአካባቢው ሀገሮች ያሉትን የጸጥታ ስጋቶች ከመፍታት አኳያ ትልቅ ስራ እየተሰራ ነው ያለው። ኢትዮጵያ ደግሞ የመሪነት ሚናዋን እየተወጣች ነው የሚገኘው። ኢጋድም ትልቅ አቅም እየሆነ ይገኛል ማለት ነው። ከዚህ አኳያ
ህገወጥ የሰዎች ዝውውርን አስመልክቶ በአገሪቱ ዋና ዋና ከሚባሉት ማለትም በህገወጥ ስደት ሰው ከሚወጣበት አንዱ ይህ የጅቡቲ ወደብ ነውና ከዚህ አኳያ ኢትዮጵያውያንን መብት ከማስጠበቅ አንጻር እንዲሁም ደግሞ እዛ ደርሰው ሲመለሱ እነሱን ተቀብሎ ወደ ሀገራቸው የሚመለሱ ስራስ ምን ይመስላል?
በተለያየ መልኩ በህገወጥ ስደት የሚመጡ ዜጎቻችንን በደረስንበት ሁሉ ከጅቡቲ መንግስት ጋር እንደዚሁም ሌሎች ግብረሰናይ ድርጅቶች ጋር በመተባበር በመጠለያ እንዲቆዩ እናደርጋለን። ጊዜያዊ ድጋፍ እንዲደረግላቸው ወዲያውኑ ደግሞ ወደ ሀገራቸው እንዲመለሱ እያደረግን ነው ያለ ነው። በጅቡቲ ውስጥ ብቻም ሳንወሰን ከጅቡቲ ወጣ ብለንም በተለይ በየመን አካባቢ በከፋ ሁኔታ ውስጥ ያሉትን ወደ ሀገራቸው እንዲመለሱ እያደረግን ያለ ነው። ከውጭ ጉዳይ ሚኒስቴር ጋር በመነጋገር በተቻለው አቅም እየተሰራ ነው ያለው።
አመሰግናለሁ።
እኔም አመሰግናለሁ።
አንድ ጊዜ ተዘርቶ ለዓመታት በተደጋጋሚ ምርት ለመስጠት የሚያስችል የማሽላ ዝርያ በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል ይፋ መደረጉ ይታወሳል። ይሁን እንጂ ሰብሉን በአፋጣኝ ከአርሶ አደሩ ጋር ለማዳረስ በግብርና ሚኒስቴር በኩል እንቅስቃሴ አለመኖሩ እየተገለጸ ይገኛል። ሪፖርተራችን መለስ አምዴ የማሽላውን ዝርያ ካበረከቱ ተመራማሪዎች ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል። ተከታትለን እንመለስ።
ከዚህ ቀደም አንድ ጊዜ ተዘርቶ ለዓመታት በተደጋጋሚ ምርት መስጠት የሚያስችል የማሽላ ዝርያ በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል ይፋ መደረጉ ይታወሳል። ለረጅም ዓመታት ባደረጉት ምርምር በአይነቱና በምርታማነቱ የተሻለ የማሽላ ዝርያውን ይፋ ያደረጉት ሎሬት ታለጌታ ይህ የማሽላ ዝርያ ከሌሎች ማሽላዎች የተለየ መሆኑን ነው የሚናገሩት።
ባህሪያቸው genetical ውርስ ባህሪያቸው በመደጋገም replicate ማድረግ፣ ዘር ያለ ዘር፣ ዘር ሳይኖረው መብቀል የሚችሉ ናቸው ማለት ነው። ይሄ በጣም unique ያደርጋቸዋል። ሞትን፣ ማርጀትን፣ መውደቅን፣ የተፈጥሮ ሂደትን ሰብረው የሄዱ ናቸው ማለት ነው። ስለዚህ እነዚህ የምታዩዋቸው አሁን ከሞቱ በኋላ፣ ዋናው ከሞተ በኋላ በድጋሚ ህይወት ሰጥቶ ምርት ሰጥቶናል ማለት ነው። እንደዚህ ምርት ይሰጡናል ማለት ነው። እንደዚህ ምርት ይሰጣሉ ማለት ነው። እንደምታዩት እየቀጣጠሉ ይወጣሉ ማለት ነው። ሲወጡ ደግሞ በብቃት ትልልቅ ራስ ነው የሚያወጡት። ከዋናው ባላነሰ ከቀዳሚው ከእናት ዘሩ በላይ እንደምታዩት ይህን ትልልቅ ዘር ይህን ዘሮች ይሰጣሉ ማለት ነው።
የማሽላ ዝርያው አንድ ጊዜ ተዘርቶ በተደጋጋሚ ምርት በመስጠቱ በተለምዶ አርሶ አደሩ ከሚጠቀማቸው ዝርያዎች በተለየ ምርትና ምርታማነቱ ከፍተኛ መሆኑንም ገልጸዋል።
በበጋ የምታዩት አሁን ማሽላ እየተዘራ ነው። አሁን ግን እኛ እያጨድን ነው። ይኸው እንደምታዩት እዚህ ጋር አጨዳ ላይ ነው ያለነው። በድጋሚ third generation ነው ናቸው እነኛ አሁን።
ገበሬው ይህንን ምርት በሚያገኝበት ጊዜ ወደ ገበያ ውስጥ ሲያወጣው የተሻለ ምርት እጁ ላይ ያለ፣ የተሻለ ነገር አለው፣ የተሻለ ገቢ ያስገኝለታል ማለት ነው። ሁለት ሶስት ጊዜ አምርቶ ሲሸጠው ገቢው ይጨምራል ማለት ነው። ምን እየሆነ ወጪው እየቀነሰ፣ መሬት ማረስ አያስፈልገውም። ዘር እንደገና ገዝቶ መዝራት አያስፈልገውም። ዘሩ already አፈር ውስጥ ነው ያለው። አሁን ጎተራ ውስጥ አይደለም የሚያስቀምጠው ማለት ነው። ዘሩ አፈር ውስጥ ነው ያለው።
ይህን በማድረጉም የተለያየ risk ኦች ወይም ደግሞ አሉታዊ ተጽዕኖዎችን ይቀንሳል።
ይህ ለዓመታት ጥናት ተደርጎ የተሻለ መሆኑ እንደተረጋገጠ የሚነገረው የማሽላ ዝርያ በተደጋጋሚ ምርት ከመስጠቱም በዘለለ በሄክታር የሚሰጠው የምርት መጠን ከሌሎች የማሽላ ዝርያዎች የተሻለ መሆኑንም ጠቁመዋል። አንድ ጊዜ ተዘርቶ 4 ዓመትና ከዚያ በላይ መቆየት የሚችለው ይህ የማሽላ ዝርያ አርሶ አደሩ በተለምዶ ከሚጠቀማቸው የማሽላ ዝርያዎች ምርታማ ነው። አንድ ጊዜ ተዘርቶ በዓመት ሁለቴ ወይም ደግሞ ሶስት ጊዜ ምርት መስጠትን ይችላል። በሄክታርም ምርቱ ሲነጻጸር ከ65 ኩንታል በላይ ምርት መስጠት ይችላል። ይሁን እንጂ በምርታማነቱም ሆነ በይዘቱ ውጤታማ ነው የተባለው የማሽላ ዝርያ ለአርሶ አደሩና ለአምራቹ የህብረተሰብ ክፍል እንዲደርስ በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል የሚደረገው ጥረት የተሻለ ቢሆንም በግብርና ሚኒስቴር በኩል የሚስተዋለው እንቅስቃሴ ግን አነስተኛ በመሆኑ የማሽላ ዝርያው በአፋጣኝ ለአርሶ አደሩ እንዳይደርስ እንቅፋት ሆኗል ነው የተባለው።
ግብርና ምርምሩም ሚኒስትሮቹም ምክትል ዴኤታዎቹም ሁሉ መጥተው ይህን አይተዋል። በአገር ውስጥ ስለሚደረጉ ነገሮች ብዙ እንትን የሚሰጡ አይመስለኝም እና ያው ተነጋግረናል። እስኪ እየተወያየንበት ነው አሁንም ያለ ነው። ውሳኔውን እስከ እንዲህ ለማለት አሁን አንችልም።
የኢኖቬሽን ሚኒስቴር መስሪያ ቤት ብዙ ደክሞበታል። ይህ የምርምር ተቋም ብዙ ደክሞበታል። ስለዚህ አሁን የሚፈለገው ዘር እጃችን ላይ በእኛ አስተሳሰብ ወደ አርሶ አደሩ ማድረስ፣ ማምረት፣ ከዛም ሲያልፍ አገሪቱ ይህንን ዘር እያባዛች even export ን በማድረግ ብዙ ገቢ ልታገኝ የምትችልበት ነገር ነው።
በቀጣይ ከማሽላ በተጨማሪም አንድ ጊዜ ተዘርተው በተደጋጋሚ ምርት መስጠት የሚያስችሉና ለዓመታት የሚቆዩ የስንዴና የገብስ ዝርያዎችን ለማዘጋጀት እየተሰራ መሆኑን ነው ተመራማሪው ሎሬት ታለጌታ የገለጹት።
በዚህ ጉዳይ ላይ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የግብርና ሚኒስትር ዴኤታው አቶ ሳኒ ረዲ የግብርና ሚኒስቴር ስለ ምርምሩ መረጃ አለው ብለዋል። ተመራማሪው በማሽላ ላይ ያደረገውን የማሻሻያና አዲስ ግኝት ተከትሎም እውቅና እንዲያገኝ የተሰራ ነው። የፈጠራው ባለቤት ስላደረገው አዲስ ግኝት በቂ መረጃና ሰነድ እንዲያቀርብም ተደርጓል። ፈጠራው እውቅና ከተሰጠው በኋላም በስራ ላይ ይውላል ብለዋል ሚኒስትር ዴኤታው።
ማሽላ በባህሪው የመጀመሪያው ዙር ምርት ከተሰበሰበ በኋላ የማደግ ተፈጥሯዊ ባህሪ አለው፣ ግን ምርት አይሰጥም። የመጀመሪያው ከተሰበሰበ በኋላ ቀጥሎ ሲያድግ ምርት አይሰጥም። ይሄ ሁለተኛውም፣ ሶስተኛውም፣ አራተኛውም፣ አምስተኛውም ዙር ሳይታጨድ ምርት ሳይቀንስ ሰጥቷል የሚል ነገር ነግሮናል። ይሄ አዲስ ማሻሻል ነው። ይሄ ጥሩ የሆነ ወደ ልማቱ ሊገባ የሚችል ቴክኖሎጂ የማሳደግ ውጤት ነው። እውቅና ሊሰጠው ይገባል። ነገር ግን እኔም በተገኘሁበት አንደኛ ማንኛውም ያሻሻለ ወይም አዲስ ያመነጨ ተመራማሪ የምርምር ስራውን ዝርዝር የያዘ ሰነድ ያቀርባል። Data በእያንዳንዱ የምርምር ጊዜና ሂደት ውስጥ የተመዘገቡ data ዎችን ያቀርባል። መጨረሻም ውጤቱን ያቀርባል። ይሄንን አቅርብልን፣ ታቀርባለህ ወይ? አዎ አቀርባለሁ። በጣም ጥሩ። እንደዛ ከሆነ ከኢትዮጵያ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር፣ ከመልካሳ ግብርና ምርምር ማዕከል ዋና ዳይሬክተር ተመራማሪ መድባችሁ full document ኡን ተቀብላችሁ full document ኡ ይገመገማል። Genetic resource ኡ ከየት ነው? ከየትኛው አይነት ማሽላ ነው? ምን improvement ተካሂዶበት ነው እዚህ የደረሰው የሚል ዝርዝር በወረቀት ላይ ግምገማ ይካሄዳል። ሰነዱ ይገመገማል። ከዛ በኋላ በመስክ ላይ ያ observation ያ record ትክክል መሆኑ ተገምግሞ ትክክል መሆኑ ከተረጋገጠ በኋላ አዲስ የፈጠራና የማሻሻል ስራ ተሰርቶበታል። ባለቤቱ የእከሌ ነው። ቀጣይ ተባዝቶ ወደ ልማቱ የሚገባበት እውቅናና ስርዓት ይከተላል የሚል አገናኝተነዋል።
ይሁን እንጂ የኢትዮጵያ ግብርና ምርምር ከተመራማሪው እስካሁን ስለ ፈጠራውና ስለ ሰብሉ ያቀረበው ሰነድና መረጃ ባለመኖሩ ምክንያት ለፈጠራው እውቅና መስጠት አልተቻለም ብለዋል አቶ ሳኒ ረዲ።
እንግዲህ ባለኝ መረጃ ግብርና ምርምር በቂ የሆነ document አልቀረበልንም፣ እየጠበቅን ነው የሚል ነገር ነግረውኛል። ስራው እየደረሰ ብዬ ስከታተል ማለት ነው። ስለዚህ ይህ ተመራማሪ በበቆሎ አገኘሁ ያለው በማሽላ አገኘ ያለው ነገር በእውነትም አዲስ genetic resource
በፈጠራ ያገኘ እንኳን ባይሆን የእኛንም genetic resource or ከሌላ ሀገር የመጣም genetic resource የምርምር ስራ የፈጠራ ስራ ጨምሮበት አሁን የተባለውን genetic improvement አካሂዶ ከሆነ፣ agronomic practice ኡን ደግሞ በማሻሻል የተባለው ውጤት መጥቶም ከሆነ እውቅና ይሰጠዋል። የማይሰጥበት ምክንያት የለም። እኛ እንግዲህ ሰነድ እየጠበቅን ያለ ነው።
በደቡብ ክልል የ2011-2012 የመኸር ወቅት 98 ሚሊዮን ኩንታል ምርት ለማምረት መታቀዱን የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀ። በመኸር የምርት ዘመን በክልሉ ከዚህ በፊት የነበረ አፈጻጸምና ዘንድሮ የምርት ዘመን እቅዱን በተመለከተ ደግሞ አሃዛዊ መረጃዎችን ሰለሞን አበጋዝ አዘጋጅቷል። ተከታትለን እንመለስ።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚበቅሉ የአዝርት አይነቶች አሉ። በዋነኝነት የተለያዩ የብርና የአገዳ ሰብሎች አሉ። ከሱ ባለፈ ደግሞ ትልቅ ምርት የሚገኝባቸው የስራ ስር የምንላቸው ድንችና ካሳቫን ጨምሮ ሌሎች የስራ ስር ተክሎች አሉ። ከነዚህ ባለፈ ደግሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚታወቅበት የአትክልትና ፍራፍሬ አለ። እነዚህ ሶስቱ በምርት ዘመኑ የሚዘሩና አርሶ አደሮች ደግሞ ምርት የሚሰበስቡባቸው አጋጣሚዎች አሉ። ባለፈው የምርት ዘመን ምን ይመስላል? በተለይ የታቀዱ እቅዶችስ ምንድን ናቸው? ማዳበሪያና የምርጥ ዘር ስርጭቱስ የሚለውን ደግሞ በጥቂቱ እንመልከት። 2010-2011 የምርት ዘመን ላይ በዋነኝነት በክልሉ የታቀደ መሬት ነበረ። 1.5 ሚሊዮን ሄክታር መሬቱ በዘር ይሸፈናል ተብሎ ነበር የታቀደው። ከዚህ መካከል ደግሞ ወደ 1 ሚሊዮን የሚጠጋው እርሻ ሰብል እንደዚሁ በሰብል የተሸፈነ ነው። በምርት ዘመኑ ደግሞ ይገኛል ተብሎ የታቀደው 52 ሚሊዮን ኩንታሉ ነበር። ከዚህ መካከል ደግሞ ወደ 49 ሚሊዮን የሚሆነው ምርት ተሰብስቧል ማለት ነው። በክልሉ የተለያዩ ዝርያ ያላቸውን ማዳበሪያዎችና ምርጥ ዘሮችንም ደግሞ ለአርሶ አደሮች ተሰራጭቶ ነበር። እሱንም እንመልከት። ማዳበሪያን ስንመለከት 1.6 ሚሊዮን ኩንታል ማዳበሪያ ለአርሶ አደሮች ይሰራጫል ተብሎ ታስቦ ነበር። ወደ 1.2 ሚሊዮን የሚሆነው ደግሞ ኩንታሉ ለአርሶ አደሮች ተሰራጭቶ ማሳቸው ላይ እንዲበትኑ ተደርጎ እንደዚሁ ምርትን ያገኙበት ሁኔታ አለ። ምርጥ ዘርን ደግሞ ለብቻው እንመልከት። ወደ 470 ሺህ ገደማ የሚሆን ኩንታል ለአርሶ አደሮቹ ይሰራጫል ተብሎ ታስቦ ነበር። ጥቅም ላይ የዋለው ደግሞ ወደ 355 ሺህ ኩንታል የሚሆነው ለአርሶ አደሮቹ ተሰራጭቶ ከመደበኛው የሰብል አይነቶች ባለፈ በጣም በግብርና ምርምር ተቋማት የተገኙና የተሻለ ምርት ያስገኛሉ የተባሉ ምርጥ ዘሮችም ለአርሶ አደሮች ተሰራጭቶ ጥቅም ላይ ውሏል። ከዚህ ባለፈ ግን አሁን የያዝነው የምርት ዘመን ምን ታቀደ የሚለውን ደግሞ እንመልከት። 2011-2012 የምርት ዘመን ላይ በዋነኝነት የታቀደው 1.1 ሚሊዮን ሄክታሩ እንደዚሁ ይዘራበታል ተብሎ ነበር። ወደ 840 ሺህ ሄክታሩ ደግሞ እንደዚሁ ታርሷል። ከታረሰው ውስጥ ደግሞ 61 ሺህ ሄክታር መሬቱ በተለያዩ የሰብል አይነቶች እንደዚሁ እንዲሸፈን ሆኗል ማለት ነው። በምርት ዘመኑ በዋነኝነት 98 ሚሊዮን ኩንታል ምርት ይገኛል ተብሎ ታስቦበታል። ከዚህ መካከል ደግሞ የተለያዩ የብዕርና የአገዳ ሰብሎች ደግሞ 31 ሚሊዮኑን ይሸፍናሉ ተብሎ ይጠበቃል። ወደ 67 ሚሊዮን አካባቢው ደግሞ በዋነኝነት የስራ ስርና የአትክልትና ፍራፍሬ ምርት ይሆናል ተብሎ ነው የታቀደው። ማዳበሪያን ስንመለከት ወደ 1.6 ሚሊዮን ኩንታል ይሰራጫል ተብሎ ታስቦ ነበር። እስካሁን ድረስ በመጋዘን ወደ 1.5 ሚሊዮን ኩንታሉ ተከማችቷል። ከዚህ መካከል ግን አብዛኛው ወደ ክልሉ አርሶ አደሮች እየደረሰ እንደሆነ ከክልሉ የእርሻና ተፈጥሮ ሀብት ቢሮ ያገኘነው መረጃ ያመለክታል። በመጨረሻም ይህን የታቀደውን 98 ሚሊዮን ኩንታል ምርት ለማግኘት ደግሞ በዋነኝነት የተሻሻሉ ምርጥ ዘሮችን ለአርሶ አደሩ ማሰራጨት ተገቢነት አለው። ከዚህ መካከል ወደ 487 ሺህ ኩንታል ምርት ለማሰራጨት ታቅዷል። ከዚህ መካከል ደግሞ በዋነኝነት ወደ 71 ሺህ የሚሆነው ለአርሶ አደሮቹ እስካሁን መሰራጨቱን ያገኘነው መረጃ ያመለክታል።
የአዋሽ ተፋሰስ ልማት ጽሕፈት ቤት የአዋሽ ወንዝ ጎርፍ በተደጋጋሚ ሰብሮ ጉዳት የሚያደርስባቸው አካባቢዎችን በመለየት ቅድሚያ ሰጥቶ የጎርፍ ቅድመ መከላከል ስራዎችን እየሰራ መሆኑን አስታወቀ። ሪፖርተራችን ብሩክ ተስፋዬ የአዋሽ ወንዝ በአሚባራ ወረዳ በተደጋጋሚ ጎርፍ የሚያጠቃቸው አካባቢዎችን የቅድመ መከላከል ስራውን ቃኝቷል። ተከታትለን እንመለስ።
አቶ መሐመድ ሰይድ በአሚባራ ወረዳ ያሉ ከፊል አርብቶ አደር ናቸው። እሳቸውን ጨምሮ የአካባቢው አርብቶ አደሮች ከአዋሽ ወንዝ ጋር ጥብቅ ቁርኝት እንዳላቸው ገልጸው ከዚህ ቀደም የአዋሽ ወንዝ ጉዳት አድርሶባቸው እንደነበር ያስታውሳሉ።
ከዚህ ቀደም 2006 ለ2007 ጎርፍ እንግዲህ እዚህ የነበሩት አርብቶ አደሪም አርሶ አደሪም ሙሉ በሙሉ ሕይወትን በሚባል መልኩ አጥፍቶናል። ሙሉ በሙሉ አጥለቅልቆናል። በጎርፍ ተጥለቅልቀናል። የአፋር አርብቶ አደሪና አዋሽ ያለው ግንኙነት በጣም ጥብቅ ነው። ምክንያቱም የአፋር አርብቶ አደር አብዛኛውን ጊዜ ውሃን ተከትሎ የምንሄደው፣ ስለዚህ ያው በቅርቡ ውሃውንም ለመጥለፍ ለመጠቀም ለእንስሳትም እዚሁ ቅርብ አንዳንድ ያው እዚህ ያሉት ዛፎቹን በቅርበት ስለሚጠቀም ከዚህ አይለዩም። ስለዚህ ድንገት እንደዚህ አይነት ጎርፍ በሚመጣበት ሰዓት ያው ብዙ ጥቃት ይደርስብናል ማለት ነው።
ሌላኛው በሰፋፊ እርሻ ልማት የተሰማሩት አልሚ አቶ አህመድ መሐመድ ወንዙ ጥቅም የመስጠቱን ያክል ጉዳቱም የከፋ ነው ይላሉ።
በአገልግሎት ደረጃ ተወዳዳሪ የሌላ ወንዝ ነው። ይሄ ሲሆን የሚሰጠን አገልግሎት ይሄ የሚታይ ነገር ነው የሚሰጠን አገልግሎት። የሚያመጣው ጉዳት ደግሞ ከዛ በላይ ነው። ምክንያቱም ይሄ አዋሽ በር ላይ ነን ያለ ነው። አዋሽና ይሄ ቦታ ማለት አሁን level ነው ያለው። የአዋሽ ውሃ ከወጣ ቀጥታ ከዚህ በላይ ሆኖ ነው የሚወጣው። ለኑሯችንም ለማልማትም በሀብት ዙሪያም ላይ ያለውን ጠቅላላ አጥፍቶ ነው የሚሄደው።
ይህ ስፍራ ደግሞ በእነዚህና በተፋሰሱ ዙሪያ ባሉ ሰዎች በአሚባራ ወረዳ የአዋሽ ወንዝ በተደጋጋሚ ሰብሮ ከሚወጣባቸው ቦታዎች አንዱ ነው። ወንዙ የፍሰቱን አቅጣጫ ቀይሮ እንዳይወጣና ችግር እንዳይፈጥር እየተሰራ ያለውን የጎርፍ ቅድመ መከላከል ስራ የአዋሽ ተፋሰስ ልማት ጽሕፈት ቤት የቴክኒክ አስተባባሪ አቶ እርገጤ ጥላዬ ያብራራሉ።
አሁን በወንዙ ዳር የምንሰራው የወንዙን ጠርዝ የማስፋት፣ ደለል የማውጣትና ወንዙ ላይ ያሉ እንግሳንግሶች የማስወገድ ስራ ወንዙ የተፈጥሮ ፍሰቱን ተከትሎ እንዲሄድ ለማድረግ ነው። የ11 ኪሎ ሜትር የወንዝ ማስፋትና ደለል የማስወገድ ስራ ሰርተናል። እንደገና ደግሞ ይህንን የመዝጋት እና የማጠናከር የወንዙን ጠርዝ የማጠናከር ስራ አከናውነናል።
ጎርፉ ድንገት ሞልቶ ቢፈስ እንኳን ጎርፉን ለመከላከል የሚረዳ መከላከያ ወይንም dike መጠናከሩን አስተባባሪው አቶ እርገጤ ጥላዬ ገልጸዋል።
ከዋናው ወንዝ in case ትርፍ ውሃ መጥቶ ቢወጣ ያ ውሃ ወደ ሌላ አካባቢ፣ ወደ ልማት ወዳለበት ወይም ማህበረሰብ ወዳለበት እንዳይሄድ protect ለማድረግ ነው። በ dike ኡና በዋናው ወንዝ መካከል flood corridor አለ፣ የሚያስተናግድበት ቦታ አለ። ግን ያንን የሚያስተናግደውን ቦታ እንኳን አልፎ ቢሄድ ወደ ልማትና ወደ ማህበረሰቡ እንዳይሄድ ያንን ለመከላከል dike ኡ ወደዚህ አሚባራ ላይ ወደ 48 ኪሎ ሜትር ነው።
በአዋሽ ተፋሰስ ልማት ጽሕፈት ቤት የተቀናጀ የተፋሰስ እንክብካቤ ወንዝ አመራር ዳይሬክቶሬት ዳይሬክተር የሆኑት አቶ ወንዳፍራሽ ወንድማገኝ የጎርፍ ቅድመ መከላከል ስራው በበጀት እጥረት ምክንያት መዘግየቱን ጠቅሰው ይበልጥ ተጋላጭ በሆኑ ቦታዎች ላይ ቅድሚያ ተሰጥቶ እየተሰራ መሆኑን ተናግረዋል።
ስራው actually ትንሽ ዘግይቶ ነው የተጀመረው። በጀት ማፈላለግ ላይ የተወሰነ ጊዜ ፈጅቷል። ባለው ጊዜ ለመጨረስ የሚያስፈልገውን resource በመመደብ ከማሽነሪ በማስገባት ሙሉ በሙሉ cover ለማድረግ ተሞክሯል ማለት ነው እና already ያልቃል። አሁን
እየተሰራ ያለው ስራ ምንም እንኳን ለነዋሪዎቹ የጎርፍ ስጋትን በመጠኑ የቀነሰ ቢሆንም ዘላቂና አስተማማኝ መፍትሄን ግን አሁንም ይሻል። ለኢቲቪ ዘገባ ብሩክ ተስፋዬ ነኝ፣ አዋሽ።
በቅርቡ ግድያ የተፈጸመባቸው የአዴፓ ከፍተኛ አመራሮች የመታሰቢያ ፕሮግራም በአዲስ አበባ ሸራተን አዲስ እየተካሄደ ይገኛል። የመታሰቢያ መርሃ ግብሩን እየተከታተለ የሚገኘው ባልደረባችን ዳዊት በጋሻው በቀጥታ የመስመራችን ላይ ይገኛል፣ መረጃ ሊያደርሰን። እንደምናመሸህ ዳዊት፣ እስኪ እንደው መርሃ ግብሩ ምን እንደሚመስል አስቃኘን።
እንደምናመሸህ መሰለ። እንግዲህ ሰኔ እኩሌታ ላይ ሰኔ 15 ቀን 2011 ዓመተ ምህረት የአማራ ብሔራዊ ክልላዊ መንግስት ከፍተኛ የስራ ኃላፊዎች እንደዚሁም ደግሞ የክልሉ ገዢ ፓርቲ የአማራ ዴሞክራሲያዊ ፓርቲ ከፍተኛ አመራሮች ላይ ግድያ መፈጸሙ ይታወሳል። ከዚህ መካከል የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር አምባቸው መኮንን፣ የክልሉ ጠቅላይ አቃቢ ሕግ አቶ ምግባሩ ከበደና የክልሉ ርዕሰ መስተዳድር የአደረጃጀት ዘርፍ አማካሪ አቶ እዘዝ ዋሴ ላይ ግድያ መፈጸሙ ይታወሳል። እንግዲህ ያው ግድያው ከተፈጸመ እንግዲህ የተወሰኑ ቀናት ቢያልፍም አሁን በአዲስ አበባ የሚገኙ የአዴፓ ከፍተኛ አመራሮች እንደዚሁም ደግሞ አባላት ያዘጋጁት መድረክ ነው። ዛሬ ለተጎጂ ቤት ማለት ህይወታቸውን ላጡ ቤተሰቦች የእርዳታ የማሰባሰብ ስነስርዓት እየተካሄደ ነው የሚገኘው በዚህ በአዲስ አበባ ሸራተን አዲስ ማለት ነው። እንግዲህ የአዴፓ የአዲስ አበባ አስተባባሪ አቶ ጸጋ አራጌ በመድረኩ ላይ እንደገለጹት ከሆነ በ3ና በ4 ቀናት ውስጥ እንግዲህ ለተጎጂ ቤተሰቦች ከ5 ሚሊዮን ብር በላይ ተዋጥቶ ተሰባስቦ እንግዲህ ለነሱ የመስጠቱ ስነ ስርዓት ከደቂቃዎች በኋላ ይከናወናል ማለት ነው። በዚህ መርሃ ግብር ላይ የአማራ ዴሞክራሲያዊ ፓርቲ ሊቀመንበርና የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ከፍተኛ የፌዴራልና የክልል የስራ ኃላፊዎች ተገኝተዋል።
በመርሃ ግብሩ ላይ እንግዲህ ከተገለጹት ዋና ዋና ጉዳዮች መካከል እነዚህ አመራሮች የክልሉ መንግስትና የፓርቲው ከፍተኛ የስራ ኃላፊዎች ተሰውተዋል እንጂ ሞተዋል ማለት አይቻልም። ምክንያቱም ከልጅነት እድሜያቸው ጀምሮ ለሕዝብና ለሀገር ሲያገለግሉ ነው የተሰውት። ስለዚህ በመንፈስ አብረው ናቸው የሚል መልእክት ተላልፏል ማለት ነው። ከደቂቃዎች በኋላ በሚጀምረው መርሃ ግብር ማለት ነው አቶ ደመቀ መኮንን ለተጎጂ ቤተሰቦች የተገኘውን ድጋፍ ያስረክባሉ ተብሎ ነው የሚጠበቀው። እንግዲህ በዚህ መርሃ ግብር ላይ የተጎጂ ቤተሰቦች እንደዚሁ ተገኝተዋል ማለት ነው። የሶስቱም ከፍተኛ የስራ ኃላፊ የነበሩ አመራሮችና የተሰዉ አመራሮች ቤተሰቦች ተገኝተዋል። የዚህ መርሃ ግብሩ እንግዲህ እንደቀጠለ ነው የሚገኘው። አዲስ አበባ ከተማ አስተዳደር የስራ ኃላፊዎችም እንደዚሁ ተገኝተዋል። የዶክተር አምባቸው መኮንን፣ አቶ ምግባሩ ከበደና አቶ እዘዝ ዋሴ የህይወት ታሪክ የሚቃኝ ዶክሜንተሪም እንደዚሁ ቀርቧል። ግጥምና ሌሎች እነሱን ሊያስታውሱ የሚችሉ፣ እነሱ ለሀገርና ለሕዝብ የሰሩትን ስራ ሊያስታውሱ የሚችሉ ግጥሞችና ሌሎች የስነ ጽሁፍ ውጤቶችም እንግዲህ ቀርበዋል። ከደቂቃዎች በኋላ አቶ ደመቀ መኮንን የአማራ ዴሞክራሲያዊ ፓርቲ ሊቀመንበርና የኢፌዴሪ ምክትል ጠቅላይ ሚኒስትር መልእክት ያስተላልፋሉ። ከዛ በኋላ የተሰባሰበውን ገንዘብ 5,032,000 ብር ማለት ነው ለሶስቱም የተጎጂ ቤተሰቦች እኩል እንደሚከፋፈል አቶ ጸጋ አራጌ የአዲስ አበባ አማራ ዴሞክራሲያዊ ፓርቲ አስተባባሪ ገልጸዋል ማለት ነው። ከዚህ ከሸራተን አዲስ አበባ ሆቴል ያለኝ መረጃ ይህንን ነው የሚመስለው። ቀሪ ፕሮግራሞች ካሉ ደግሞ በነገው የአራት ማዕዘን ዜና እወጃችን ለተመልካቾች የምናቀርብ ነው የሚሆነው። መሰለ።
አመሰግናለሁ ዳዊት ለሰጠው ማብራሪያ። የአምቦ ዩኒቨርሲቲ ተመራቂ ተማሪዎች በቀላሉ ስራ እንዲያገኙ የሚያስችል ስልጠና ከስራ ቀጣሪና አስቀጣሪ ድርጅቶች ጋር በመተባበር እየሰራ ነው አለ። ተመራቂ ተማሪዎቹም የተሰጣቸው ስልጠና ወደ ስራ ሲቀላቀሉ ስራውን በአግባቡ ለመስራት እንደሚያስችላቸው ነው የተናገሩት። ሩት ወርቁ።
ከከፍተኛ የትምህርት ተቋማት ትምህርታቸውን አጠናቀው የሚወጡ ተማሪዎች በግንባር ቀደምትነት ከሚያሳስባቸው ጉዳዮች አንዱ ስራ የማግኘት ጉዳይ ነው። አምቦ ዩኒቨርሲቲ በዚህ ዓመት የሚመረቁ ተማሪዎችን ከተለያዩ አስቀጣሪና ቀጣሪ ድርጅቶች ጋር በማገናኘት የተለያዩ ስልጠናዎችን እንዲያገኙ ያደረገበት Job Fair የተባለ መርሃ ግብር ለተመራቂ ተማሪዎች በቀላሉ ስራ እንዲያገኙ በማስቻል ረገድ ጠቀሜታ ይኖረዋል ተብሏል።
ተመራቂ ተማሪዎች ወደ ስራ ዓለም ሲገቡ ከትምህርት ዓለም ውጭ ሌላ የሚጠበቅባቸው ነገር ምንድን ነው የሚለውን ነገር ለመረዳት ቀጣሪ ድርጅቶችና ተማሪዎችን አንድ ላይ በማምጣት የገበያና የዓለም ሁኔታ አንድ ላይ ያገናዘበ ጥሩ information እንዲሰጣቸው የተደረገ ፕሮግራም ነው። በግቢያችን የመጀመሪያ ጊዜ ነው የተደረገው። ከቀጣሪ ድርጅቶች ምን ይጠበቃል፣ ከተመራቂ ተማሪዎች ምን ይፈለጋል፣ ምንድን ነው መስራት ያለባቸው የሚለውን ነገር ሁሉ የሚያሳይ ነገር ነው ማለት ነው።
በዚህ ዓመት ከአምቦ ዩኒቨርሲቲ ትምህርታቸውን አጠናቀው የሚወጡ ተማሪዎችም ከቀጣሪና አስቀጣሪ ድርጅቶች ጋር ባደረጉት ውይይትና በተሰጣቸው ስልጠና ተጠቃሚ መሆናቸውን የሚገልጹት።
በተማርነው ትምህርት የቱ ጋር መግባት እንደምንችል፣ ስራስ እንዴት መፈለግ እንደምንችል፣ የኛ በተማርነው department የቱ ጋር ነው የሚገኘው። በተለይ በገጠራማ ያሉት ተማሪዎች ከተመረቁ በኋላ ወደ ቤተሰብ ነው የሚመለሱት። የግንዛቤ እጥረቶች ይኖራሉ።
መፍትሄ ያለው ይመስለኛል። የተሻለ website ኦችን join የምናደርግበትና የተለያዩ የስራ እድሎችን በምን በምን መንገድ መፈለግ እንዳለብንና የተለያዩ መፈለጊያ መንገዶችን፣ የተለያዩ ሰዎችን፣ የተለያዩ website ኦችን join የምናደርግበትን way training ላይ አግኝተናል። CV አጻጻፍ ምን እንደሚመስል፣ እንዴት ready መሆን እንዳለብን እንደዛ እንደዛ አይነት ነገሮችን አግኝተንበት
በአጭር ጊዜ ውስጥ ወይም ደግሞ ብዙም ሳልንከራተት ሳለፋ የእነዚህን ድርጅቶች website በመፈለግ እነዛ ላይ በመግባት search አደርግና ስራ የማግኘት እድሉን የማገኝበት ነውና ስልጠናው የወሰድነው በዋናነት ሰራተኞችና ያን ድርጅት እንዴት link ማድረግ እንደሚችሉ፣ መገናኘት እንደሚችሉ እና ስራ መቅጠር እንዴት እንደሚችሉ የሚያነሳ ነው ስልጠና የወሰድነው።
በአምቦ ዩኒቨርሲቲ የተጀመረው ተማሪዎችን ከስራ ቀጣሪና አስቀጣሪ ጋር የማገናኘትና ስልጠናዎችን የመስጠት ፕሮግራም በሌሎች ዩኒቨርሲቲዎችም ተግባራዊ ቢደረግ ጥሩ እንደሆነ ዩኒቨርሲቲው ይገልጻል።
ሰውን ማግኘት ላይ ችግር ሊኖር ይችላል። ለምሳሌ company ዎቹ በመጋበዝ ላይ ችግር ሊገጥማቸው ይችላል። ግን እያንዳንዱ ዩኒቨርሲቲ በትንሽም ቢሆን የሚንቀሳቀስ ከጎኑ ደግሞ የሚረዳውና የሚያግዘው ሌላ እንትኖች ቢኖረው link ከፈጠረው ድርጅት ጋር ሊጠቀም ይችላል። ተማሪዎቹ ግን ሁሌም ተጠቃሚ ይሆናሉ። ይሄ ነገር ቀጣይነት እስከ መጨረሻ ቢኖረው ማለት ነው። ምክንያቱም 45 ዩኒቨርሲቲ ይዘን ይህንን የሚያክል ተማሪ በየዓመቱ እያስመረቅን ስለ job fair፣ ስለ career issue፣ ስለ ስራ አውደ ርዕይም ሆነ ስለ ስራ ነገር ካላወራ ምንም ዋጋ የለንም ማለት ነው። ሌሎች ዓለም እየሰሩበት ስለሆነ ለእኛ አዲስ ሊሆን ይችላል፣ ለሌላ ዓለም ግን አዲስ አይደለም። ሆኖም ግን በየበለጠ ደግሞ የምንሰራ እያንዳንዱ ተማሪ ተጠቃሚ ይሆናል።
ስልጠናው ስራ ፈላጊዎች ባሉበት ቦታ ሆነው ስራ መፈለግ የሚችሉበትን ሁኔታና የተለያዩ ቀጣሪ ድርጅቶችን መረጃ ያካተተ መሆኑ ጠቀሜታውን ያጎላዋል።
የውጭ ዜና።
የዓለም የምግብና የእርሻ ድርጅት ፋኦ የሴት አርሶ አደሮችን አቅም ለማሳደግ እየሰራሁ ነው አለ። በህንድ በተለያዩ ምክንያቶች የሚሞቱ ባሎቻቸውን በመተካት የሀገሪቱ ሴት አርሶ አደሮች በግብርናው ዘርፍ እያካሄዱት ባለው ውጤታማ ስራ የቤተሰቦቻቸውን ኑሮ ለማሻሻል እየጣሩ መሆኑ ደግሞ በምሳሌነት ይጠቀሳል። ሰይፉ ገብረ ጻድቅ።
በተፈጥሮ አደጋ ለድርቅ በመዳረጋቸውና በግብርናው ዘርፍ በሚያጋጥማቸው የተለያዩ ችግሮች በህንድ 60 ሺህ ሕይወታቸውን ማጥፋታቸውን ነው መረጃዎች የሚያሳዩት። ይህ ደግሞ በሚስቶቻቸው ላይ ከፍተኛ ጫና የፈጠረ ቢሆንም ሴት አርሶ አደሮች የባሎቻቸውን ሚና በመተካት በግብርናው ስራ ላይ በስፋት ሲሳተፉ መታየት ጀምረዋል። አርሚላ ቪታል ክሩንዳ ከእነዚህ ሴት አርሶ አደሮች አንዷ ሲሆኑ ያለፈውን ዓመት ተሞክሯቸውን እንዲህ ይገልጻሉ።
ባለፈው ዓመት።